ተመልካቾቻችን ተመልሰን ተገናኝተናል። ጥሩ ጊዜ እያሳለፍን ነው። እናንተም ባላችሁበት ቆንጆ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ወደሽዋል?
በጣም ወድጀዋለሁ። ዛሬ እንግዲህ እኔ እናንተም በዕለተ እሁድ በሙድ ላውንች እንገኛለን። ሙድ ላውንች እንግዲህ በቦሌ መንገድ ላይ ከጃፓን ሰፈር ፊት ለፊት የሚገኝ ቦታ ነው። በጣም ደስ የሚል ቦታ ነው። እንዴት ነው፣ ዘና ፈታ እያልክ ነው?
በጣም ያምራል፣ ደስ ይላል። አየሩ ራሱ
ሙድ ላውንችን በዚህ አጋጣሚ እናመሰግናለን።
በጣም እናመሰግናለን። አዎ፣ ወደ ሽሮ ሜዳ ልመልስሽ። ሽሮ ሜዳ እንግዲህ ጥሩ ቆይታ አድርገን ነበር። እኔ ብዙ ቀናቶች ነው ሂጄ ከማውቅ ማለት ነው ወደ ሽሮ ሜዳ። ምክንያቱም ብዙ ጊዜ ሰርግ ሲኖርብሽ ወይም ደግሞ ዝግጅት ሲኖር ለመከራየት ወይም ደግሞ ለማሰፋት ነው ወደ ሽሮ ሜዳ የምትሄጂ እና መንገዶቹ ሰፍተዋል፣ በጣም ያምራል። እና የሚገርመኝ ነገር ግን ሽሮ ሜዳ የተባለበት የራሱ የሆነ ምክንያት አለው። እያንዳንዱ ስም ሲጠራ አዲስ አበባ ላይ ሰፈሮቹ ምክንያት አላቸው።
አዎ፣ ይሄንን ካልክ አይቀር እንግዲህ ኢትዮጵያ ላይ የተለያዩ ከተሞች እንደዚሁ ስማቸው ዝም ብሎ ሳይሆን አብዛኞቹ በምክንያት ይጠራሉ። እስቲ አንድ ሁለት ጥራ።
እንግዲህ ብዙ ጊዜ ተመልካቾች እንኳን ያውቁታል ብዬ ተስፋ አድርጋለሁ። ለምሳሌ ቡታጅራ የሚለው፣ ቡታ ማለት ያው ሌባ የሚለው ነው ይገልጸዋል። ጅራ ደግሞ አለ እና እዛ አካባቢ ነጋዴዎች ስለነበሩ ቡታጅራ ሌባ አለ እዛ አካባቢ ለማለት ነው፣ ሌቦችም ስላሉ ማለት ነው። ሻሸመኔን ማንሳት ይቻላል። ሻሼ የምትባል ሴትዮ እዛ አካባቢ ቀድመው ይኖሩ ስለነበረ በሳቸው መጠሪያ ሻሸመኔ የሚለው መጠሪያ ያዙ ይባላል።
ደስ ይላል።
አላማጣም አለ። ዝናብ ዘንቦ አያውቅምና ከዛ ዝናብ ሲዘንብ አላመጣ ወይም ዝናብ ሲዘንብ ጊዜ ፈጣሪ መጣ አላመጣ የሚለውን ወስደው አላማጣ ብለው ጠርተውታል ማለት ነው። እንግዲህ በአፈ ታሪክ ደረጃ እነዚህ ይባላሉ። የአዲስ አበባም ስም አላቸው ነገራችን ላይ።
የአዲስ አበባ መጠሪያዎችም እውነትህን ነው ስም አላቸው። ለምሳሌ እኔ እንኳን ከማስታውሰው በንጉሱ ዘመን ጃንሆይ ሜዳ ይባል ነበር፣ ጃን ሜዳ፣ እና አሁን ሲያሳጥሩት ጃን ሜዳ ተባለ የሚለው ነገር ካልተሳሳትኩኝ ሰምቻለሁኝ። 22 ደግሞ ሰፈሩ የሚገርም ነገር 22 የምትባል አውቶቡስ በዛ በኩል ታዞራለች እና 22 ማዞሪያ ተብሎ ተጠራ።
ተጠቅመሽዋል ባሱን በደንብ?
እሱን እንግዲህ እነግርሃለሁ ወደ በኋላ። ሌላው እንግዲህ ወሰን ራሱ በሰው ስም ነው የተሰየመው። እዛ አካባቢ ወሰን የሚባሉ ሰው ግሮሰሪ ነበራቸው እና በእሳቸው ስም ነው ሰፈሩ የተሰየመው ይባላል። እና እንግዲህ ሁሉ ነገር የከተሞችም የሰፈሮችም መነሻ ስም አላቸው።
በተለይ እድለኝነት ነው። ወሰን ግሮሰሪ በሳቸው ሆኖ በቃ በቋሚነት ወሰን ሰፈር ተብሎ ሲጠራ በጣም ደስ ይላል ይመስለኛል። ረድኤት አንቺ ስትወለጂ ቤት ውስጥ በረከት መጥቷል መሰለኝና ረድኤት ተባልሽ
ነው። ትክክል፣ አልተሳሳትኩም።
እሱን ቤት ሄደን እንጠይቅ ይሆናል።
እውነት ነው።
የሆነ ሆኖ ግን በዚህ ጉዳይ እንግዲህ ባልደረባችን ሳሙኤል ሞላ የዶሮ ማነቂያ ተገኝቶ ለምን ዶሮ ማነቂያ ተባለ፣ እዛ አካባቢ የሚደረጉትን ክንውኖች እንግዲህ ሊያስቃኘን ተዘጋጅቷል። ስለዚህ ወደ ሳሙኤል ፕሮግራም እንሻገር፣ ተመልሰን ግን እንገናኛለን ማለት ነው።
ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ በመዲናችን አዲስ አበባ ጥንታዊ ስያሜን የተላበሱ በርካታ ሰፈሮች አሉ። እነዚህን ስያሜያቸው ግን በታሪኩ በዘመኑ ታሪክን የሚናገሩ፣ ሁነትን የሚያስታውሱ፣ ጊዜውን የሚዋጁ ነበሩ። ስማቸው እና ታሪካቸውን ምን ያክሎቻችን እናውቃቸዋለን? አሁን የምንገኘው ፒያሳ አካባቢ በተለምዶ ዶሮ ማነቂያ ተብሎ የሚጠራው ሰፈር ነው። ይህ ሰፈር ስለምን ዶሮ ማነቂያ ተባለ? እዚህ አካባቢ የሚኖረውም በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉት እነዚህን ታሪኮች ምን ያክል እናውቃቸዋለን የሚለውን ነገር ዛሬ በፕሮግራማችን ለመቃኘት ወደድን። የእሁድ መዝናኛን እየተከታተላችሁ የምትገኙት በናሁ ቴሌቪዥን መስኮት ወደ እናንተ እየደረሰ የሚገኘው የጉዞ ማህደራችን በአዲስ አበባ መሀል ቦታ ላይ በፒያሳ ተገኝቶ ስለ ዶሮ ማነቂያ ሊያወጋችሁ፣ ሊያስቃኛችሁ፣ ሊያስዳስሳችሁ ወደድን። ይህ ሰፈር ብዙ ታሪኮችን አሳልፏል። ብዙ ነገሮችን ይናገራል። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በክብር ጋብዛችኋለሁ። ሳሙኤል ሞላኔ ፕሮግራሙን እየመራ ወደ እናንተ የማደርስላችሁ፣ በካሜራ በኩል አሰግድና ደረጃ አሉ። እንግዲህ ከስቱዲዮ ነው በቀጥታ አውጥቼ ወደዚህ ይዣችሁ የመጣሁት ማለት ነው። ስለዚህ የጉዞ ማህደራችን ከክፍለ ሀገር መለስ አለና በአዲስ አበባ ጥንታዊ ስያሜዎችን የተላበሱ ሰፈሮችን እየቃኘ ነው የሚገኘው። በቀጣይ የት እንሂድ? እናንተስ በእርግጠኝነት ስታስቡ ወይንም ደግሞ በታሪክ ስታነቡ፣ የተለያዩ መጽሐፍትን ስታገላብጡ፣ ታሪክን ስታዳምጡ ዶሮ ማነቂያ ስለምን ተባለ? ጥያቄውን ለእናንተ ትቻለሁ። መልሱን ግን በኋላ ይዤላችሁ እመጣለሁ። ዘወር እንላለን፣ እንቃኛለን። እስከ መጨረሻው ድረስ አብራችሁ።
አርቲስት ሂሩት በላይ መርሻ እባላለሁ። ኮሜዲ sitcom ም እሰራለሁ፣ የማስታወቂያዎችንም እሰራለሁ። እዚህ ሰፈር ነው ያደግኩት። መወለድ ሳይሆን ያደግኩት ከልጅነት ጀምሮ እዚሁ ነው ያደግኩት። አዎ ትዝታው በጣም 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 ሰፊ ነው። እኔ ምን እነግርሃለሁ? ከቀይ ሽብር ከሚያስፈራው ጀምሮ እንኳን የኛ ደስተኛ ነበርን። እንደዛም በቀይ ሽብር እያለ እንኳን በጣም በቃ ሁሉ ኢትዮጵያ የጠፋው ሰው ሁሉ የሚገኘው እዚህ ዶሮ ማነቂያ ነው። የጠፋብህን ሰው ማግኘት ትችላለህ። ከሌ ጠፋብኝ ካልክ እዚህ ነው የምታገኘው። ነፍሳቸውን ይማር። እነ ፍሬው ኃይሉ እዚሁ ነው መስሪያ ቤታቸው፣ ይኸው ሀገር ፍቅር እና አሰፋ ባተ፣ እነ ሽሽግ ቸኮል፣ በጣም ብዙ ብዙ ሰዎች ታዋቂዎች የተባሉ እነ ቶማስ አበበ፣ እነ መራዊ ዮሐንስ እዚሁ እኔ ጋር መጥተው ነው። መራዊ ዮሐንስም በጣም ወዳጄ ነበር፣ ነፍሱን ይማረው። እኔን ደግሞ በተለይ በተለይ ከአርቲስቶች ጋር ነው የኖርኩት። ሲጀመርም ከልጅነቴ አርቲስት ከመሆኔም በፊት ከአርቲስቶች ጋር ነው ሙለውም የማመሸውም የነበረ። ፋንቱ ማንዶዬ፣ አሰፋ በየነ፣ እነ ከድር አሊ፣ እነ አደራ ወልደ አረጋይ፣ በጣም ብዙ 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 እኔ ምን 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 ልበልህ፣ ብዙ ጓደኞቼ ከልጅነት ጀምሮ እስካሁን ድረስ ግማሾቹ ያው በሞት እንደነ መራዊ ዮሐንስ እንደነ አደራ ወልደ አረጋይ ቢለዩኝም ሌሎቹ ደግሞ አሁንም አብረን አለን፣ አብረን ነው ያለነው። ያችው ትዝታ የዶሮ ማነቂያ አትጠፋም። ተሰብስበን ከሰዓት ከሰዓት በኋላ አንዳንዴ እንወያይባታለን። ዶሮ ማነቂያ እንግዲህ ምን መሰለህ፣ እኔ እንደሰማሁት መቼም በጣሊያን ጊዜ ጣሊያኖች እዚህ ነበር የሚኖሩት ይባላል። ከዚህ ከሲኒማ አምፓየር፣ አምፓየር የሚያሉት እነሱ ናቸው። ሲኒማ አምፓየር ብለው የጠሩት ጣሊያኖች ናቸው ይባላል። እና እዚህ ነበር የሚኖሩት እና በቃ እንደ ዶሮ አያልፋቸውም ይባላል። እንደ ዶሮ የሄደች ሁሉ ለቀም አድርገው በቃ ቀንጠስ ነው አሉ። ስለዚህ ዶሮ ማነቂያ የተባለው በዚህ ነው።
አቤት ያንቺ ፍቅር ሲበረታ።
አሁን ይኸውልህ ሰማይና ምድር ነው። አሁን የህዝብ ብዛት ነው። የዛን ጊዜ ደግሞ የቤት ብዛት የለውም። ቀለል ቀለል ብሎ መንገዱም እንደዚህ አልጠበበም። ኮንቴነሩ ምኑም ምኑም ይሄ ሁሉ ንግድ አልተስፋፋም። በመጠኑ ነው ያለው እና ደግሞ የምታየው ሰው አይጠፋህም። ወደዛ ወደዚህ ትታየዋለህ፣ እከሌ ብለህ ትጠራዋለህ። አሁን ግን በጣም ከባድ ነው። በጣም የህዝብ ብዛት አለው። ድሮም ግን መናኸሪያ ነው፣ ሞቅ ያለ ነው። ዶሮ ማነቂያ ድሮም ሞቅ ያለ ነው። የሚደነሰውም እዚህ ነው፣ የሚጨፈረውም እዚህ ነው፣ ቁርጥ የሚበላውም ስጋ እዚህ ነው። ሁሉም መጥቶ እዚህ ነው በቃ የሚፈልገው። ገባ አይደለ? ቁርጥ መብያውም እዚህ ነው። ጮማው ደንበኛው ያለው እዚህ ነው። ቆንጆዎቹም የሚገኙት እዚሁ ነው። ቆንጆም ወንድ ቆንጆም ሴት የሚገኙት እዚሁ ናቸው እንዳለ። አርቲስቱም በሙሉ ለማየት ከፈለገ ከሌ በቴሌቪዥንም ካየው መጥቶ ለማየትም ሀገር ፍቅርም ደግሞ ቆንጆ ቆንጆ ቲያትር ባህል አዳራሽም እና አሰፋ በየነ ጥሩ ጥሩ ቲያትር እንደነ ኦቴሎ እንደ ብዙ ነገር ይሰሩ ስለነበረ በጣም ሁሉም እዚሁ ነው። በቃ መዋያውም ማደሪያውም ማለት ይችላሉ። የጠፋበት ነገር ሁሉ ሰው የመደሰቻም የመዝናኛም እንደው ዙሮበት የተኛ ሁሉ ተነስቶ መጥቶ እዚሁ ነው የሚደሰተው። በቃ አለቀ። ይኸው ነው ዶሮ ማነቂያ ማለት ይኸው ነው። አሁንም ዶሮ ማነቂያ ዶሮ ማነቂያ ነው። እኔ ምንም ለውጥ የለውም። እንደውም በዛ፣ ሰውም በዛ።
ለተመልካቾች ራስን አስተዋውቅልኝ።
Okay፣ እሺ። እኔ ሰኝ ኃይሉ እባላለሁ። የአርቲስት ኃይሉ ዲሳሳ ልጅ እና የሙና የመንበሩ ልጅ ነኝ። እንግዲህ ያው እንግዲህ እዚህ ዶሮ ማነቂያ ነው የምንኖረው። ይሄ ከዚህ ጀምሮ አገር ፍቅር ይባላል። አሁን ወደ ዶሮ ማነቂያ እየሄድን ነው።
አይ መውረጃው ይሄ ነው።
አዎ፣ ዋናው ወደዚህ ነው እንግዲህ መውረጃው። ሰፈራችን ይኸው እንደምታየው እድሳት ላይ ነው።
እዚህ ሰፈር ነው ተወልደህ ያደግከው?
አዎ፣ እንግዲህ እዚህ ነው እንግዲህ ሁሉ ነገር ተወልደን ያደግነው፣ ብዙ ነገር ያየንበት ሰፈር ነው። ዶሮ ማነቂያ እንደምታያት የሁሉ ሰብሳቢ ናት። ይኸው እንደምታያት ሞቅ ደመቅ እንዳለች ነው።
እንደው የዶሮ ማነቂያ ልዩ ነገር፣ ልዩ ትዝታ፣ እንደው ከሌሎች ሰፈር ልዩ የሚያደርጋት ምንድን ነው?
በቃ ከሌላ ሰፈር ለየት የሚያደርጋት የት እንደምታያ ልክ የኢትዮጵያ የአዲስ አበባ ዲሲ የምትባላ።
ተመልካቾቻችን እንግዲህ ዞር ዞር እያልን ነው። አሁን ደግሞ ቡና የሚፈላበት አካባቢ ቁጭ ብዬ ቡና ልጠጣ ነው። በዛውም እናንተም እንግዲህ አረፍላችሁ ቡና እየጠጣችሁ ወሬዎቻችን እያዳመጣችሁ እኛ ያነሳነውን ርዕሰ ጉዳይ ምን ያክል እናንተ ታውቁታላችሁ? አዲስ አበባ ውስጥ በጣም ብዙ ሰፈሮች አሉ፣ ስያሜዎቻቸውን ግን የማናውቃቸው ማለት ነው። እና በዛው እግረ መንገዴን ቡና የሚፈላበት ቦታ ስቀመጥ የዚህ ሰፈር ልጅ እንደሆንሽ ተነግሮኛል።
አዎ።
መጀመሪያ እስኪ እንተዋወቅ።
እሺ፣ ሰላማዊት የሚታባላል። እዚህ ነው ተወልጄ ያደግኩት።
እዚሁ ነው ተወልደሽ ያደግሽው?
አዎ።
የት አካባቢ?
ይኸው እዚህ ቤት።
እዚህ አሁን ያለንበት?
አዎ።
ይሄ ጀርባ?
ይሄ ቤት ነው።
እና ስለ ዶሮ ማነቂያ ትነግሪናለሽ?
አዎ።
እስኪ ግን እንደው መጀመሪያ እንደው ሰፈርሽን ትወጂዋለሽ?
በጣም እንጂ ተወልጄ ያደግኩበት ሰፈር ልገልጸው አልችልም እንዴት እንደምወደው በእውነት።
እስኪ እንዴት አድርገሽ? ማለት እንደ የመውደድሽ ኧረ ማለት እንደው በልጅነትሽ አሁን ይሄ አሁን ያለበት ሁኔታ በፊት የነበረው ትዝታሽ ምን አይነት ነው? እስኪ እንደው ልዩነቱን አጫውቺኝ።
ድሮ የነበረው ይሄ እንዳለ ኮንቲነር እንደዚህ አልነበረም። እኛ የምንጫወተው እዚህ ማዶ ነበረ እና ከዚህ ጀርባ ደግሞ ሌሎች ሰዎች ናቸው የሚኖሩት እና በቃ በጣም ደስ ይል ነበረ። እዛ ጋር ይሄ እነዛ ኮንቲነሮች አልነበሩም፣ ትራክተሮች ነበሩ የሚኖሩት። ያኛው ፖሊስ ጋራጅ ነው። ትራክተሮች አሉ። ትራክተሮቹ ላይ እየወጣን እንጫወታለን። በጣም ደስ ይል ነበረ።
ሰፈራችሁ ቆንጆ ነበር።
በጣም።
የአራዶች መንደር ይባላል።
ነው ነው።
ግን
አራዳ ማለት ልክ አራዳ ሆኖ አይደለም፣ ግን ተካፍሎ መብላት በቃ ቤተሰቦቻችን ያስተማሩን አንዱን አንዱ እያካፈሉ ምናምን መኖር ነው የተለመደው። እዚህ የሆነ የሚበላ ነገር ከሌለኛ ጋራ ከጎረቤት አምጥተን እንበላለን። እነሱም እንደዛው ማለት ነው። እና ልጄ ነች።
ልጅሽ ነች?
አዎ።
ማማ ማን ነው ስምሽ? አሜን። የዚህን ሰፈር ስም ታውቂዋለሽ?
የት ነው ሰፈርሽ?
አታውቂውም? ትምህርት ቤት የት ነው ሰፈርሽ ስትባይ የት ነው የምታያቸው? እዚህ አካባቢ። ይሄ እንግዲህ ከዚህ ጀምሮ ወደ ታች እስከ ታች ድረስ ዶሮ ማነቂያ ይባላል።
አዎ።
እንደው ዶሮ ማነቂያ የተባለው ለምንድን ነው? የምታውቂው ነገር አለሽ? እንጂ ትዝታ አለብሽ የሰማሽው ከቤተሰቦች ታሪክ?
አይ ዶሮ ማነቂያ ሲባል ነው ጠይቄ አላውቅም። ወደታች ብቅ ንቅ የሚባል ሰፈር አለ ማለት ሰው ሲመጣ እንደዚህ ጨለማ ሲሆን ሰዎችን እየመቱ ምናምን ብቅ ስትል እንቅ ተብሎ እንደዛ ተሰየመ።
ስለዚህ ከዛ የመጣ ሊሆን ይችላል፣ ግምት ነው ሊሆን የሚችለው እንጂ ታሪኩን የሚያውቁ ሰዎች ይኖራሉ። እስኪ ግን የዚህ ሰፈር መለያ ነገሮችን ንገሪኝ እስኪ። እዚህ ሰፈር ልዩ የሚያደርገው ነገር የዚህ ሰፈር ለምሳሌ የዶሮ ማነቂያ መገለጫው ምንድን ነው? አሁን አንዳንድ አካባቢ ለምሳሌ አሁን ቦሌ ስትሄጂ ፎቅ አለ ምናምን አይደለ? ብዙ ውድ ነገሮች፣ ዘመናዊ ነገሮች ምናምን ይባላል። ልክ እንደዛ የዶሮ ማነቂያ ልዩ መገለጫው ምንድን ነው?
ልዩ መገለጫ ምን ሆኗል? አሁን በፊት በቃ ሰው ያረዳ ሰው ማለት እነ ፋንቱ ማንዶዬ እነ ማን አርቲስት የተባሉት ምናምን እኛ ጋር እዚህ ሰፈር ነው የነበሩት። እንደሱ ከዚህ ከመንገድ በታች ነው ያሉት እና አሁን ግን ሰፈሩ እንደምታየው ነው፣ የንግድ ቦታ ሆኗል። ሁላችንም ንግድ ላይ ነው ያለነው። ሰው በብዛት የሚመጣው እኛ ሰፈር ነው
ለመዝናናት።
ለመዝናናት።
አዎ፣ በዚህ ጋር ሀገር ፍቅር አለ፣ በዚህ ጋር ደግሞ ሲኒማ አምፒር አለ።
አዎ፣ ሲኒማ አምፒር አለ።
ፊልም ታዩ ነበር ድሮ?
አዎ፣ ፊልም እናይ ነበረ። አገር ፍቅር በተለይ ሰው ሊገባ ሲመጣ ይዛችሁን ግቡ እንልና ከህፃን ልጅ ጋር ከኛ ከትንሽ ጋር ስንሆን እነሱ ፍራንክ አይከፍሉም፣ ለራሳቸው ብቻ ነው ልጅ ስለያዙ ለኛ አይከፈልም ነበርና ይዛችሁን ግቡ ብለን ፊልም እናይ ነበረ።
ስለዚህ ሀገር ፍቅር ቲያትርም ሲኒማ አምፒርም ትገቡ ነበረ።
አዎ።
አይ በጣም ጥሩ። ስለዚህ አሁን እኛ ወደታች ወረድ እንልና ስለ ዶሮ ማነቂያ ደግሞ ሌሎች ሰዎችን እንጠይቃለን።
ልክ
ላዋራቸው።
አዎ።
ሁሉም ያናግረኛል አይደለ?
አዎ፣ ያናግረዋል።
የፍቅር ሰፈር ነው ይባላል። ሁሉም ተካፍሎ የሚበላበት ነው ይባላል።
በጣም በጣም።
ይሄ አሁንም ድረስ አለ። ግን እስኪ ስለሱ
አለ፣ በጣም አለ፣ በጣም አለ። ያው ብዙ የዚህ ሰፈር ሰዎች አይመጡ የሉም እንጂ እዚሁ ፍቅሩም እንዳለ ነው። በቃ ያ ያሉ እነሱም መካፈል ምናምን በቃ የተለመደ ነው። እነሱም እዚህ ሰፈር አይቀሩም በብዛት። ግን እግዚአብሔር ይርዳቸው ከዚህ ሰፈር ይውጡ። ማለት እንደምታየው ጫት ምናምን ስለሆነ እግዚአብሔር አምላክ ከዚህ ነገር ያውጣቸው እላለሁኝ። አመሰግናለሁ።
በጣም አመሰግናለሁ ተመልካቾቻችን። እንግዲህ ቡናዬ ደርሷል። ቡናዬን እጠጣለሁ። ከዛ በተረፈ እንግዲህ ያለነው በዶሮ ማነቂያ ቅኝት እያደረግን ነው። የእሁድ መዝናኛችን እንደቀጠለ ነው። ቀደም ሲል እንግዲህ እህቴ በጣም ጥሩ ነገር አጫውታኛለች። እዚህ ሰፈር ያለውን ተካፍሎ የሚበላበት የፍቅር መንደር የፍቅር ሰፈር ነው ብላኛለች። አሁን ግን እኔ ቡናዬን ልጠጣ፣ ከዛ በኋላ እናንተ በያላችሁበት ሆናችሁ እናንተ ቡና ጠጡ፣ ተዝናኑ፣ እሁዳችሁ ያማረ ይሁን። ዶሮ ማነቂያ ግን ለምን ተባለ? ይህንን ነገር እያንሰላሰላችሁ አጠገባችሁ ያለው ሰው ጋር እያወራችሁ እየተወያያችሁ እውነት ለምን ተባለ? ከዶሮ ማነቂያ ውጭ አዲስ አበባ ውስጥ በጣም ብዙ ሰፈሮች አሉ። ስያሜያቸው ከምን እንደተነሳ ብዙ የማናውቃቸው ማለት ነው። እና እሱን ነገር እንደ መነሻ ሀሳብ ወስዳችሁ እየተወያያችሁ ሆዳችሁን ከኛ ጋር ሆኖ ቆንጆ ቡና ነው። ቡና እጠጣለሁ።
እሺ ይኸው እንደምታውቀው የአዲስ አበባ መሀል እምብርት ላይ ያለች ዋሽንግተን ዲሲ እንደምትባለው እቺም የሁሉም መሰብሰቢያና መጠሪያ ናት። እንደምታየው ከሁሉም ተሰብስቦ ሰራተኛውም ምኑም የአራዳ ልጁ ምኑም ምኑም እንግዲህ ተሰብስቦ መጥቶ የሚገኝበት ነው። በፍቅር በሰላም ይኸው እንደምታየው ነው። ሻይ ቡና አለ፣ የጀበና ቡና አለ። የሌለውን ጠይቀኝ።
ዶሮ ማነቂያ ለምንድን ነው የተባለ የሚል ጥያቄ ስጠይቅ እንደው በጣሊያኖች ጊዜ ዶሮ በጣም ይበሉ ነበረ እና ዶሮ አያሳልፉም ያንቁ ነበር የሚባል ነገር ሰማሁ። እስኪ ስለሱ ነገር ንገረኝ።
ያው እኛም እንደምናውቀው በተለምዶም በምንም ዶሮ ማነቂያ ይባላል። እንግዲህ በፊት ጣሊያኖች ያው እንዳልከውም ዶሮ እንደዚህ ጠምዝዘው ነበር የሚነቅሉት የሚባለው። ያው ሰውም አንዳንዴ በዛውም
ይሰራል
ነበር። እንግዲህ ያው እንደምታውቀው ያው እቺም የፒያሳ ዶሮ ማነቂያ ለእኛም እናታችን ናት። ያው እንደፈለግን ተሯሩጠን ምናምን የምናገኝባት ምንም የሚጠፋበት ነገር የለም።
እዚህ ሰፈር ብዙ አርቲስቶች ብዙ ታዋቂ ሰዎች እንደወጡበት ይነገራል። እስኪ እንደው ለማስታወስ ያክል የምታውቃቸው እናንተ አስታውሰኝ እስኪ።
Okay እሺ። እዚህ ብዙ ልክ እንደ ሆሊውድ በለው ብዙ አርቲስቶች ነው የአዲስ አበባ ሆሊውድ በለው ብዙ መገኛ አሉ እዚህ።
የኢትዮጵያ ሆሊውድ፣
አሁን እንደምትለው የኔም አባት ኃይሉ ዲሳሳ ይባላል። ታዋቂ የኦሮምኛ ዘፋኝ ነው። በተረፈ እነ ሙናዬ መንበሩ የሚሰሩት እዚሁ ሀገር ፍቅር ነው እንዳሉ የሁሉም አርቲስቶች በሙላ የሚሰሩት ከዚህ ወረድ የምትለው ሀገር ፍቅር ነው ያሉ።
በዚህኛው ደግሞ ሲኒማ አምፒር አለ።
በዚህ ደግሞ ሲኒማ አምፒር አለ፣ ሲኒማ ኢትዮጵያ አለ። እንግዲህ በሲኒማ የተከበብን ነን፣ በአክተሮች የተከበብን ነን። እኛም ራሱ በቃ actor ነው
የሚያጫውታችሁ
እንደምታየው ነው።
ስለ ዶሮ ማነቂያ በደንብ እያወራን የዶሮ ማነቂያ ብዙ መገለጫዎች አሏቸው። እስኪ እንደው አንተ ካደክበት ከልጅነት ጀምሮ አሁን ካለው ነገር አንጻር እንደው እያነጻጸርከው ብዙ እንድታጫውተኝ ይፈልጋለሁ።
Okay፣ ያው ዶሮ ማነቂያ እንደምታያት ብዙ እዚህ ብዙ የአራዳ ልጅ ምርጥ ምርጥ የአራዳ ልጅ የነበረበት ነው። እንግዲህ አዎ፣ መነሻው ከዚህ ነው።
የአራዶች መነሻ
Source ኡ የትም ብትሄድ ከተማውን በሙሉ ብታይ ዶሮ ማነቂያ ፒያሳ የአራዳ ልጅ መገኛ ነው። ቢያገኝም ያበላል ቢያጣም ያዝናል የሚባለው የአራዳ ልጅ ያለው እዚህ እዚሁ ሁሉ ነገር ይቀርባል። ሁሉ ነገር አለ እዚህ። እንዲህ እንደምታየው ሳይሆን አሁን ያው ተለውጧል ትንሽ ነገሩ። ሰዎችም ከተለያየ ሀገር ከተለያየ ቦታ ነው የሚመጡት። ትንሽ አሁን ህዝቡም ያው እንደምታየው ነው፣ በዛ ብሎ ነው። ግን ሁሉም እንደየፍላጎቱ ተደስቶ የፈለገውን አግኝቶ በእኛም ተደስቶ ምናምን ነው የሚሄደው። እዚህ ከመጣ ከፍቶት አይሄድም። ከትልቅ እስከ ትንሽ ከትንሽ እስከ ትልቅ ነገር አለ እዚህ።
ስለ ዶሮ ማነቂያ እንደው ተዘፍኖላት ይሆን?
እንግዲህ አሁን እንግዲህ ብዙሃኑ ስለ ዶሮ ማነቂያ አልዘፈኑም።
እዚሁ እየኖሩ ግን አልዘፈኑላትም።
ሁሌም የምንጠይቀው ጥያቄ ይሄን ነበር። ስለ ስንት ሰፈር ተዘፍኖ እቺ ስንቱን ያፈራች የዶሮ ማነቂያ ግን ምንም የተዘፈነላት የተደረገላት እንኳን ነገር የለም።
የአዲስ አበባ ሆሊውድ
ይኸው እንደምታየው መንገዷም ይኸው ገና በአሁኑ እየተስተካከለ ነው
እንደተቆፋፈረ ነው።
እና ቴዲ አፍሮ ነው በዚህ በመሀል ማመስገን የምንችለው ቴዲ ብቻ ነው በሰባ ደረጃ አድርጎ ዶሮ ማነቂያ ብሎ የዘፈነልን እንግዲህ ቴዲ ብቻ ነው። ሌሎቹ አርቲስቶች እንግዲህ ገና አልጀመሩም። እንግዲህ እንጠብቃለን ከነሱም ያው እንግዲህ ይዘፈንላታል፣ ይነገርላታል።
ገና ይዘፈንላታል፣
ብዙ ያልተነገረ ታሪክ አላት።
በዳርና በዳር እንግዲህ በዚህ መንገድ መሀል በዳርና በዳር በጣም ጥንታዊ ቤቶች አሉ ይታያሉ። እና እንደው ምናልባት የሚታወቁ ሰዎች ናቸው እዚህ የእነዚህ ቤቶች ባለቤቶች ወይስ እንደው አሁን ዝም ብለው በቅርስነት የተቀመጡ ናቸው?
እነዚህ አሁን ያልኩ እነዚህ ጣሊያን በነበረበት ጊዜ የሰራቸው ምናምን ናቸው እንደምታያቸው ነው። ሁሉም እስካሁን ጥንካሬያቸውን ጠብቀው እንግዲህ ከ100 ምናምን ዓመት በላይ ነው እዚህ ያሉት። እንግዲህ በቅርጽነት ተመዝግበው ነው ያሉት። እንደዚህ አሁን ነዋሪዎች ነው የሚኖሩበት በኪራይ ቤት።
በፊት ግን የግለሰቦች
አዎ፣ በግል የግለሰብ ነበረ በፊት የጣሊያኖች የሚኖሩበት ነበረ። እንግዲህ እስካሁንም አለ ጥንካሬያቸው። ስለነሱ እንደውም ብዙ መሰራት አለበት ብዬ አስባለሁ።
እቺ እንግዲህ ያው እንደምታያት አራት መንታ ትባላለች። የዶሮ ማነቂያ እምብርቷ የምትባለው እቺ ናት።
ይሄ መስቀለኛው ይሄ ነው።
አዎ፣ አራት መንታው የምትባለው እቺ ናት።
እሺ።
እንደምታየው ብዙ ፎቆች አሉ። ብዙ የጣሊያን ፎቆች ነው እንደምታየው። እነዚህ እነ ስቴላ የሚባል ቤት ነበሩ። አሁን እነሱ በህይወት የሉም። ልጆቻቸው ምናምን ነው ያሉት። እነሱም ውጪ ናቸው። እንግዲህ ልጅ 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 ሲረከብ ሆኖ ነው እንደምታያት። እንግዲህ ብዙዎቹ ወይም እንደዚህ የጣሊያን የሰራው ያው የድሮ ፎቆች መገኛ መሀሏ እምብርቷ እንግዲህ እንደዚህ ነው።
የድሮ ፎቆች ናቸው።
ከ100 ምናምን ዓመት በላይ ናቸው እንግዲህ እነዚህ ፎቆች እድሜያቸው ከአድዋ ድል በላይ እንደማለት ነው።
እነዚህ ፎቆች ጥንታዊ ፎቆች በተለይም የፒያሳ መገለጫዎች የፒያሳ ምልክቶች ናቸው። የዶሮ ማነቂያ ደግሞ መገለጫዎች ናቸው እና ብቻቸውን ሌላ ፕሮግራም ያስፈልጋቸዋል። ሌላ
ሰፋ ያለ ነገር
ሌላ ነገር ያስፈልጋቸዋል እና ስለ እነዚህ ፎቆች ታሪክ፣ ስለ ስሪታቸው የእነማን እንደነበሩ ራሱን የቻለ ሰፊ ፕሮግራም ያስፈልገዋል እና በሌላ ጊዜ በደንብ ዳሰሳ አድርገን ጥናት አድርገን እንሄዳለን እና በዶሮ ማነቂያ ያደረግነው ቅኝት እንግዲህ ቀደም ሲል ቡና ቁጭ ብለን ጠጥተናል፣ አርቲስቶችን አናግረናል።
አንድ ትዕይንት በትክክል
የሰፈሩን ከንቲባ ደግሞ አግኝተነው ዞር ዞር
ያው እንደምታዩት እንግዲህ ዶሮ ማነቂያችን የአራዳ መፍለቂያ እንግዲህ የአራዳ ዘፈን አንድ ዘፈን እንደው የሚለቀቅላት ብዬ ቢያገኝም ያበላል ቢያጣም ያዝናሉ የምትለው ዶሮ ማነቂያችን ይዘፈንላት ብዬ እላለሁ።
ይዘፈንላት
አመሰግናለሁ። እንወዳችኋለን።
በጣም ነው የምናመሰግነው። ሌላ ጊዜ ስንመጣ ደግሞ በደንብ በሰፊው እንገናኛለን። እኔ ወደታች ወደ ሲኒማ አምፒር ልውረድ፣ እያየኋት ልውረድ። እንግዲህ በደንብ ነግረኛል። ዶሮ ማነቂያ እንግዲህ ከዚህ በኋላ ልመላለስ ነው፣ ቤተሰብ ነው የምሆነው።
በቃ ከእንግዲህ ይኸው ቤት ክፍት ነው እንግዲህ
በቃ ስመጣ፣ ስለዚህ ከአንተ ጋር ነው የምንገናኘው።
ሁሌም ready ያለን። እናመሰግናለን።
መልካም ጊዜ።
Peace።
እሺ። ክቡራትና ክቡራን ውድ ተመልካቾቻችን እንግዲህ ዛሬ በዶሮ ማነቂያ አካባቢ ያደረግነው ቅኝት ይህንን ይመስል ነበር። የዶሮ ማነቂያ ትዝታዎች፣ የዶሮ ማነቂያ ወሬዎች፣ ገጽታዎች፣ መልኮች በጣም ብዙ ናቸው። እዚህ አካባቢ በጣም ብዙ አርቲስቶች የመጡበት የተዝናኑበት፣ በጣም ብዙ ታዋቂዎች ሰዎች ይህንን ቦታ ያልረገጠ የለም እና እንዲሁ በዚች በአጭር ደቂቃ ውስጥ ስለ ዶሮ ማነቂያ ተነግሮ የሚያልቅ አይደለም። ግን እንደው እንደ መነሻነት ዝም ብለን ለማስታወስ ያክል የሰራነው ፕሮግራም ነው እና በሌላ ጊዜ እንግዲህ እዚህ ሰፈር የነበሩ አርቲስቶችን፣ ታዋቂ ሰዎችን፣ የዚህ በጣም አንጋፋ ነዋሪዎችን በደንብ ስለ ታሪኩ ይዘን የምንመጣ ነው የሚሆነው። በመሀል ፒያሳ ከዛ ደግሞ በዶሮ ማነቂያ አሁን ወደ ሲኒማ አምፒር ወረድ እያልን ነው። ቀደም ሲል እንግዲህ የተለያዩ ሰዎችን አናግረን ነበረ። ብዙ የአዲስ አበባ ውስጥ ታሪካዊ ስያሜ ያላቸው ሰፈሮች አሉ። ምን ያክሎቻችን የነዛ ስያሜ መነሻቸውን እናውቃቸዋለን የሚለውን መነሻ በመያዝ ነበር ስለ ዶሮ ማነቂያ ስናወራችሁ የነበረው ማለት ነው። ለማንኛውም ወደ ሲኒማ አምፒር ወረድ እንልና እንግዲህ ፊልምም ካለ ጎራ ብለን እናያለን። ለማንኛውም ወደ ስቱዲዮ ልመልሳችሁ። ወደ ረዴትና በርናባስ ፕሮግራሙን እያስተዋወቁ ከእናንተ ጋር እየቆዩ ነው እና ወደ እነሱ ልመልሳችሁ። እኔ ግን የዛሬውን ቅኝቴን በዚህ አጠናቅቄያለሁ። ሳምንት ደግሞ የት እንሄዳለን፣ ምን እንቃኛለን፣ ስለምን ርዕሰ ጉዳይ እናነሳለን፣ በጋራ አብረን የምናይ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።